ይሄ ወር ነገረ ምጽአትን የምናስብበት ወቅት ነው። ሁለተኛው ነገረ ቅዱስ ሩፋኤል፣ የቅዱስ ሩፋኤልን ክብሩን አማላጅነቱን ከእግዚአብሔር ዘንድ የተሰጠውን ቃል ኪዳን የምናስብበት የምናከብርበት በዓል ነው። ሶስተኛው ርሆተ ሰማይ ይባላል። ሰማይ የተከፈተበት ቀን ነው። አራተኛው ወርሃ ጳጉሜን ለክርስቲያኖች ለኢትዮጵያውያን ያላት ተስፋ ምንድን ነው የሚሉ ሐሳቦቹን አንስተን ትምህርታችንን እንጠቀልላለን። እንደምን አደራችሁ? እስቲ ሁላችሁም አንድ ጊዜ በአንድ እጃችሁ በደንብ አድርጋችሁ አጨብጭቡ። በአንድ እጃችሁ በደንብ አድርጋችሁ አጨብጭቡ። በጣም አዝናለሁ፣ እየሰማችሁኝ አይደለም። ምንድን ነው ያልኳችሁ?
በአንድ እጃችሁ።
ግን በእናንተ አይፈረድ። ጸበል ተጠመቃችሁ፣ ማህሌት አደራችሁ፣ ይደክማል አይደል?
አዎ።
በእግዚአብሔር ስራ እንድንደክም እግዚአብሔር ይርዳን።
አሜን።
ክፋቱ በኃጢአት መድከም ነው። ክፋቱ ወንድምን በመጥላት መድከም ነው። እግዚአብሔርን በማገልገል መድከም መበርታት ነው። በቅዳሴው መድከም መበርታት ነው። ስደክም እበረታለሁ ይላል ቅዱስ ጳውሎስ። ስለዚህ ድካም ዋጋ ያለው ድካም ነው። ሰማያዊ ጸጋ የሚያሰጥ ድካም ስለሆነ እንኳን ደከማችሁ። በእግዚአብሔር ቃል፣ ቃለ እግዚአብሔር በመስማት በመድከማችሁ፣ በቅዳሴ በመድከማችሁ እንኳን ደስ አላችሁ። ቅዱሳን ገድል የተጻፈላቸው፣ ቅዱሳን የቃል ኪዳን ታቦት የተቀረጸላቸው፣ ቅዱሳን አማላጅነት ጸጋ ክብር የተሰጣቸው የእግዚአብሔርን ሥራ በመስራት ስለደከሙ ነው። ስለዚህ ሳትሰሙ አትናገሩ። እሺ። አሁን እንደ ሀገር፣ እንደ ቤተ ክርስቲያን፣ እንደ ግለሰብ፣ እንደ ቤተሰብ፣ እንደ ትዳር፣ እንደ ቀበሌ የገጠመን ችግር አለመደማመጣችን ነው። አሁን ቀላል ነገር ነው የሚመስለው። እኔ በአንድ እጃችሁ ምን በሉ ነው ያልኩኝ? አጨብጭቡ ነው ያልኩኝ። በአንድ እጅ ይቻላል አይቻልም? አንደኛ ችግሮቻችን መፍታትና መቅረፍ ያልቻልነው ማንችለውን እንችላለን ብለን ከእግዚአብሔር ውጪ በአቅማችን በጉልበታችን ንግግር የምንችል ሰዎች ደግሞ በምላሳችን በአንደበታችን ነገሮቹን የምናሸንፍ ይመስላል። እግዚአብሔር ካልረዳን እኛ ካፈር የተሰራን ደካሞች ነን፣ አንችልም። እግዚአብሔር ግን ያስችለናል። ያስቻለን አምላካችን ክብር ለስሙ ይሁንልን። ከእግዚአብሔር ጋር ማንወጣው ጋራ ማንሻገረው ማዕበል ሞገድ የለም። እግዚአብሔር አሻጋሪ ነው፣ ያሻግረናል። እስራኤልን አሻግሯቸዋል። እስራኤልን ከመከራ አውጥቷቸዋል። እስራኤልን ከፈተና አውጥቷቸዋል። እኛንም ሀገራችንም እግዚአብሔር ያሻግረናል፣ ከመከራ ያወጣናል። እኛ ማመን መጸለይ ይጠበቅብናል። ስለዚህ ማንችለውን እንችላለን ስንል አንችልም። እግዚአብሔር ያስችለናል። እግዚአብሔር ሁሉን የሚችል አምላክ ነው። ለሚያምን ሁሉ ይቻላል ብሏል። አምነን ሁሉን እንችላለን ብለን ስንነሳ ያን ጊዜ ማይቻለውን እንችላለን፣ ጋራውን እናልፋለን፣ ማዕበል ሞገዱን እንሻገራለን። ማንችለውን ሸክም እንድንችል እግዚአብሔር ያስችለናል። ሌላው የተወደዳችሁ ክርስቲያኖች መደማመጥ ስላልቻልን ነው። ባል ሚስቷን አታደምጥም። ህዝብ መንግስትን አያደምጠው፣ መንግስት ህዝቡን አያደምጥም። መደማመጡን እግዚአብሔር ይስጠን። ስለዚህ እንድንደማመጥ እግዚአብሔር ይርዳን። የመጀመሪያው ይሄ ወር ወርሃ ጳጉሜን የክርስቶስን መምጣት የክርስቶስን ዓለምን የማሳለፍ የምናስብበት ወቅት ነው። በሊቃውንት አስተምህሮ ወርሃ ጳጉሜን ወይም ደግሞ የክርስቶስ መምጣት ከዓመት አራት ጊዜ ይታሰባል። የመጀመሪያው ታኅሳስ 4፣ 5፣ 6 ለ3 ቀናት ይታሰባል። ሁለተኛው ሰኔ 25 ቀን ወርሃ ክረምት በሚገባበት ነጎድጓዱ ማዕበሉ የሚሰማበት የምጽአት ምልክት ሆኖ ስለሚታሰብ ሁለተኛ በዚያ ይታሰባል። ሶስተኛ ሁላችንም እንደምናውቀውና ትምህርቱን በሰፊው እንደምንማረው በደብረ ዘይት የጌታ መምጣት እኩለ ጾም ብለን በምንጠራው ይታሰባል። በማቴዎስ ወንጌል ምዕራፍ 24 ቁጥር 1 ጀምራችሁ ስታነቡ ዝርዝር ጉዳዩ ተጽፏል። አራተኛው በወርሃ ጳጉሜን የክርስቶስን መምጣት እናስባለን። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን መዝሙሯን ከመ እንተ መብረቅ፣ ክርስቶስ ሲመጣ መብረቅ ወይም ደግሞ ፀሐይ ከምስራቅ ከምዕራብ ወጥታ፣ ከምስራቅ ወጥታ እስከ ምዕራብ ለሁሉ እንደምትታይ ክርስቶስም ሲመጣ ለሁሉ ግልጽ ሆኖ ይመጣል። ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረው እግዚአብሔር አምላክነ ገሃደ ይመጽእ ወኢያረምም እሳት ይነድድ ቅድሜሁ። አምላካችን እግዚአብሔር ግልጥ ሆኖ ይመጣል፣ ዝም አይልም።
አስቀድሞ ዓለምን ለማዳን በመጣ ጊዜ ሲገርፉት ዝም ብሏል፣ ሲገፉት ዝም ብሏል፣ መራራ ሐሞት ሲያጠጡት ዝም ብሏል፣ ተናገር ሲሉት ዝም ብሏል። እኛ እንድንናገር እሱ ዝም አለ። እኛ እንድንለብስ እሱ ተገፈፈ። እኛ የሕይወት ወይን እንድንጠጣ እሱ መራራ ሐሞት ጠጣ። እኛ ከፍ እንድንል እሱ አጎነበሰ መስቀል ተሸክሞ ዝም አለ። የእኛን አንደበት ሊፈታ በዝምታው 5500 ዘመን መናገር አቅቶን በዲያብሎስ ተገዝተን እውነት መናገር አቅቶን ኖር ስለነበረ ለዚያ ካሳ ሊሆን መድኃኔዓለም ክርስቶስ ዝም አለ። ዳግመኛ ይህን ዓለም ለማሳለፍ ለጻድቃን ዋጋቸውን ለኃጥአን ፍዳቸውን ለመስጠት ኃጥአንን በግራው ለማቆም ጻድቃንን በቀኙ ለማቆም ኑ ለማለት እናንተ የአባቴ ብሩካን ብሎ ለማመስገን ሲመጣ ዝም አይልም። ስድስት ቃላቶቹን ብቻ ይናገራል። በማቴዎስ ወንጌል ምዕራፍ 25 ቁጥር 31 ላይ የተጻፈው ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም የሚሉ አጠቃላይ ስድስቱን አምስቱን ቃላቶች ከተናገረ በኋላ ስድስተኛው ሂዱና ኑ ይላል። በመጨረሻው ቀን መድኃኔዓለም ኑ ይበለን፣ አባታችን ኑ ይበለን። ዛሬ ና ንስሐ ገባ ስትባል ከመጣ፣ ተማር ስትባል ከመጣ፣ አስራት በኩራት አውጣ ስትባል ከመጣ ያን ጊዜ መድኃኔዓለም ና ይልሃል። ዛሬ ካህኑ ሲጠራ ካልሰማ፣ ዛሬ ቤተ ክርስቲያን ስትጠራ ካልሰማ ያን ጊዜ ና ሚል የለም። ያኔ ተሰናብተሃል። አሰናባች የለም። ዛሬ ነው የምትሰናበተው። ዛሬ ቤተ ክርስቲያን የቤተ ክርስቲያን ትምህርቷ ኑ እኮ ነው። እናንተ ሸክም የከበደባችሁ ወደ እኔ ኑ፣ ኑ ስጋዬን ብሉ ደሜን ጠጡ እኮ ነው። ሂዱ ሚል ትምህርት የላትም ቤተ ክርስቲያን። ወደ እኔ የመጣውን አውጥቼ አልሰደውም ነው የምትል። በየትኛውም የኃጢአት ቦታ ሁነን በየትኛውም የስልጣን ደረጃ ሁነን ቤተ ክርስቲያን እናት ስለሆነች ኑ ብሉ፣ ኑ ጠጡ፣ ኑ ተፈወሱ ብላ ትጠራለች። ቤተ ክርስቲያን ስትጠራ ኑ ብላ ስትጠራን የመጣን ሰዎች ያን ጊዜ መድኃኔዓለም ኑ ብሎ ጠርቶ በቀኙ ያቆመናል። ያን ጊዜ በቀኙ ያቆመን። ስለዚህ ቤተ ክርስቲያን ነገረ ምጽአትን በወርሃ ጳጉሜን ታስተምራለች። በዋናነት 5500 ዘመን የሚባለው ዘመን ዘመነ ፍዳ፣ እንደገና ደግሞ ክርስቶስ ሰው ከሆነበት ጊዜ ጀምሮ ዓለም እስከሚያልፍበት ዘመን ያለው ዘመን በሚያልፈው ዓለም ይመሰላል፣ በፍዳው ዓለም ይመሰላል። ወርሃ ጳጉሜን ደግሞ በሐዲስ ኪዳን ዘመን ትመሰላለች። እንደገና ደግሞ ክርስቶስ ዓለምን ለማሳለፍ መጥቶ የሚቆየውን ቆይታ ያን ትወክላለች። ወደፊት አሁን ያሳለፍነው 365 ቀናት ወይም ደግሞ ጳጉሜን ሳይጨምር 360 ቀናት በዚህ ዓለም የምንኖረው ኑሮ ወይም ደግሞ 5500 ዘመን ባሳለፍነው ዘመን ይመሰላል። ወርሃ ጳጉሜን ደግሞ የእግዚአብሔር መምጫ ቀን ተብላ ትታሰባለች። መሸጋገሪያ ማለት ነው። ወደፊት የምንቀበለው አዲሱ ዓመት ደግሞ የመንግሥተ ሰማያት ምሳሌ ነው። የገነት ምሳሌ ነው። በጳጉሜን መሸጋገሪያ ድልድይ አድርገን ያለፈውን ዘመን ትተን በቃን ብለን አዲሱ ዘመን ስንመጣ የተስፋ የመንግሥተ ሰማያት የመልካምነት ምሳሌ ስለሆነ ቤተ ክርስቲያን በዚህ መስላ ይህን ያሳለፍነውን 2016ን አሮጌ አድርጋ ኃጢአት ሰርተንበት ከሆነ ጽድቅ ካልሰራንበት በዚህ የሚቀር አድርጋ ኃላፊ ዓለም አድርጋ በዚህ ዓለም ለምን የምንኖርበት ስራ የምንሰራበት የተሰጠን ጊዜ አድርጋ ወርሃ ጳጉሜንን ደግሞ ወደ መንግሥተ ሰማያት የምንሸጋገርበት አድርጋ መጪውን ዓመት የተስፋ የመንግሥተ ሰማያት አድርጋ ታስተምራለች። ሁለተኛው ነገረ ቅዱስ ሩፋኤል ያልኳችሁ ቅዱስ ሩፋኤል ራሱ እንደተናገረው በመጽሐፈ ጦቢት ምዕራፍ 15 ቁጥር 12 ላይ እንዲህ የሚል ኃይለ ቃል አለ። ከሰባቱ ሊቃነ መላእክት አንዱ እኔ ሩፋኤል ላይ የቅዱሳንን ጸሎት አሳርጋለሁ ይላል። ጸሎታችን ያሳርግልን። በዋናነት የመላእክት ስራቸው የሰው ልጆች ልመና፣ የሰው ልጆች ጸሎት ማሳረግ ነው። ለሰው ልጆች የምስራች መንገድ ነው። ዘካርያስ ሆይ አትፍራ፣ ሚስት ኤልሳቤጥ ትወልድልሃለች፣ ጸሎት ተሰምተዋል። ዳንኤል ሆይ አትፍራ፣ ማርያም ሆይ አትፍሪ። ያዘኑትን ማረጋጋት፣ የደከሙትን ማበርታት፣ የተራቡትን ማብላት፣ የወደቁትን ማንሳት፣ ማማለድ፣ የሰው ልጆች ልመና ወደ እግዚአብሔር አቅርበው ከእግዚአብሔር ዘንድ ምሕረትን እያመጡ ለሰው ልጆች መስጠት የቅዱሳን መላእክት ስራቸው ተግባራቸው ነው። ሌላ ስራ የላቸውም። አይደክሙም፣ ድካም አያውቃቸው፣ አይራቡም፣ ረሃብ አያውቃቸው፣ አይጠሙም።
ረቂቃን ናቸው፣ መንፈሳውያን ናቸው፣ ኃያላን ናቸው። ቦታ አይገድባቸው፣ ጊዜ አይገድባቸው። ስለዚህ ቅዱሳን መላእክት ጸሎት ማሳረግ ነው ስራቸው። በዋናነት ቅዱስ ሩፋኤል በዛሬው ዕለት በሁለት ምክንያት ነው የሚከበረው። አንደኛው ሹመቱ ነው። ቅዱስ ሩፋኤል የተሾመበት ቀን ነው። ቅዱስ ሩፋኤል ሰዎቹን ሊበቀል አልተሾመም። ቅዱስ ሩፋኤል ሊሻር አልተሾመም። ቅዱስ ሩፋኤል በሹመቱ የጎዳው አንድ ሰውም የለም፣ የጠቀመው እንጂ። እኛ ስንሾም እንጎዳለን፣ ሰውን እንጎዳለን ስልጣናችን። ቅዱስ ሩፋኤል ግን እግዚአብሔርን ለማገልገል ለማስገልገል የሰው ልጆች መከራ ችግር ለመፍታት ከእግዚአብሔር ዘንድ ስልጣን ያገኘበት የተሾመበት ሶስተኛ መልአክ ነው። ከሰባቱ ሊቃነ መላእክት መካከል አንዱ ቅዱስ ሩፋኤል ነው። ለአዳም ማጫ ያቀረበ ወርቅ፣ ዕጣን፣ ከርቤ ለሶስቱ መላእክት እግዚአብሔር አምላካችን ሲሰጣቸው ለሔዋን ማጫ ይሆናት ዘንድ ወርቁን፣ ከርቤውን፣ ዕጣኑን አብሮ ከተቀበለና አዳምና ሔዋን ሲጋቡ ሽማግሌ የሆነ የትዳር ዋስትና የሚሆን ቅዱስ ሩፋኤል ነው። ስለዚህ ቅዱስ ሩፋኤል ዛሬ የተሾመበት ቀን ነው። በሁለተኛ ደረጃ ደግሞ በስሙ የተሰራችዋን ቤተ ክርስቲያን አሳንበሪ ሊያገለባብጣት ሲል በሰይፉ አሳንበሪውን ወግቶ ጠላትን ወግቶ ድል አድርጎ ቤተ ክርስቲያንን ያጸናበት የቤተ ክርስቲያን ጠባቂ መልአክ ነው። ክብርና ምስጋና ለአምላካችን ይሁን። በሌላ አነጋገር ቅዱስ ሩፋኤል የነፍሳት ጠባቂ ነው። የነፍሳት ቋሚ ነው። የነፍሳት አማላጅ ነው። ቅድም እንደሰማችው ቀዋሚ ያለ ነፍሳት እሙንቱ ሊቃውንቱ ለነፍሳት የሚቆሙ ኡራኤል፣ ሩፋኤል የሰው ልጆች አማላጆች ናቸው። የሰው ልጆች ጸሎት ወደ እግዚአብሔር የሚያደርሱ እግዚአብሔርን ምሕረት ለሰው ልጆች የሚያሰጡ ናቸው። ስለዚህ ቅዱስ ሩፋኤል በዋናነት ትምህርቱን ላለማስረዘም ሁለት ችግር ፈቺ ጉዳዮችን በተለይ የማህበረሰብ ችግሮችን የፈታበት ጉዳይ ነው ዛሬ። አንደኛው የትዳር ጉዳይ፣ ሁለተኛው የማህበረሰብ ደዌ በሽታ የፈወሰበት ቀን ነው። ጦቢት የሚባለውን ሰው የዓይን ሕመም ነበረበት፣ ዓይኑን ታውሮ ነበረ። በዓሣ ሐሞት ቀብቶ ዓይኑን የፈወሰበት ቀን ነው። ክብርና ምስጋና ለአምላካችን ይሁን። ታሪኩን ማሳጥረው መልእክቱን ብቻ እንድትሰሙኝ ነው። የዓይን ሐኪም በጣም ውድ ነው አይደል? ከሰውነታችን መካከል ስስ የሆነው በጣም አስፈላጊው፣ በነገራችን ላይ የማያስፈልግ ሰውነት የለም አይደል? የለም አይደል? ግን በዋናነት ዋና ምንለዋለን። ዋና ከሚባሉ አንዱ ምናችን ነው ማለት ነው? ምናችን ነው? ዓይናችን ነው። ስለያዝነው መኪና ስንነዳ ቀላል ይመስለናል። እግራችን ስንንቀሳቀስበት ቀላል ይመስለናል። ጥቂት ነገር ግን እንደው እናቶቻችን ጢስ እንኳን ወደ ዓይናችሁ ሲገባ ምን ያህል ስሜት እንዳለው የዓይንን ጉዳይ በዚያ ታውቁታላችሁ። ጦቢት የሚባለው ደግ ሰው፣ መልካም ሰው፣ ሰው የሚረዳ፣ የታመመ የሚጠይቅ፣ የሞተ የሚቀብር በጣም ደግ ሰው ነበረ። ከደግነቱ የተነሳ አንድ መንገደኛ ሙቶ አገኘውና ሲቀብር ሰይጣን ክፉ ስለሆነ አሞራ ከላይ ሆኖ ጽዳጁን ሲጥልበት ዓይኑ ታወረ። መልካም ሲሰራ ዓይኑ ታወረ። መልካም ሲሰራ ዓይኑ የታወረ ሰው ደግሞ በመልካም ስራው ዓይኑ ይበራለታል። ሲሰርቅ ዓይኑ የታወረ፣ ሲሰርቅ ዓይኑ የጠፋ፣ ኃጢአት ሲሰራ ዓይኑ የጠፋ፣ እግዚአብሔር ኃጢአት ስንሰራ የጠፋውን ዓይናችን እግዚአብሔር ያብራልን።
አሜን።
ወዲያውኑ ታሪኩ ብዙ ነው። መልአኩ ቅዱስ ሩፋኤል በጦብያ በልጁ አማካይነት ዘመድ መስሎ ወዲያውኑ ይህን የዓሣ ሐሞት ወስደህ ከቤት ስታጤሰው የአባትህ ዓይን የጦቢት ዓይን ይድናል፣ በቤት ያለውም ችግር ይፈታል ብሎ ዓሣውን አወጣና የዓሣውን ሐሞት ሲሰጠው ወስዶ ዓይኑን ሲቀባው በሩፋኤል አማላጅነት የጦቢት ዓይን በራ። ክብርና ምስጋና ለአምላካችን ይሁን። ሩፋኤል ማለት ሐኪም ማለት ነው። ያውም የዓይን ሐኪም፣ ዓይንን በዓሣ ሐሞት የሚፈውስ ማለት ነው። ሩፋኤል ማለት በቁስል ላይ የተሾመ ማለት ነው። የኃጢአታችን ቁስል፣ የስጋችን ቁስል የሚፈውስ፣ የሀገራችን ቁስል፣ የእኛን ቁስል መድኃኔ ዓለም ክርስቶስ በሩፋኤል አማላጅነት ይፈውሰን። ሌላው ፈታሔ ማኅፀን ነው። እናቶቻችን ምጥ እንዳይተነክርባቸው ችግራቸው የሚፈታላቸው የሚያዋልዳቸው ሆዳቸው ኦፕራሲዮን ሳይሆን ያለ መከራ ያለ ምጥ የልጅ እናት ልጅ እንዲያቅፉ የሚያደርጋቸው የእናቶቻችን ጠባቂ መልአክ፣ የእናቶቻችን አጽናኝ መልአክ፣ የእናቶቻችን ልጅ አጫዋች መልአክ ነው። ኧረ አመስግኑ። ሕፃኑን የሚያጫውትላችሁ፣ መከራውን እንድትረሱ የሚያደርጋችሁ የማህፀን ፈቺ ነው። የማህፀን ፈቺ ብቻ አይደለም። ምጥ ማለት እኮ ጭንቅ ማለት እኮ ነው። መውለድ ብቻ አይደለም ምጥ። ኑሮ ምጥ ሆኖ አይደል? አብሮ መኖር ምጥ ሆኖ አይደል እንዴ? ኢትዮጵያውያን እኮ ምጥ ላይ እኮ ነው ያለነው። ወአኀዞሙ ማሕምም ለእለ ይነብሩ ፍልስጥኤም፣ በፍልስጤም የሚኖሩ ሰዎችን ምጥ ያዛቸው ይላል። ሴቶቹን አይደለም፣ ወንድ ምጥ ይዘዋል። ስለዚህ የሀገራችን ምጥ ሀገራችን ሰላም እንድትሆን፣ እኛ ራሳችን ሰላም እንድንወልድ፣ ኃጢአት ጸንሰን እየተጨነቅን አይደል ያለነው? ዘረኝነት ጸንሰን እየተጨነቅን አይደለንም ያለነው? በደል ጸንሰን እየተጨነቅን አይደለንም ያለነው? ጦርነት ጸንሰን እየተጨነቅን ነውና ያለነው። አምላካችን እግዚአብሔር በቅዱስ ሩፋኤል አማላጅነት ያዋልደን፣ ከክፉ ነገር ይገላግለን፣ ከጭንቅ ይገላግለን፣ ሰላም ይስጠን። ስለ ሀገራችሁ ጸልዩ። ስለዚህ ቅዱስ ሩፋኤል ማህበረሰብ ችግራችን፣ ደዌያችን ስንታመም በጠበሉ በአማላጅነቱ ከደዌ፣ ከቁስል፣ ከቁስለ ሥጋ፣ ከቁስለ ነፍስ ይፈውሰናል። እናቶቻችን ሲወልዱ ምጣቸውን ያቀልላቸዋል። እኛም ከመውለድ በላይ ምጥ ይዘን ከምጥ የሚገላግለን በአማላጅነቱ ቅዱስ ሩፋኤል ነው። ስለዚህ ቅዱስ ሩፋኤል ጠባቂ መልአካችን፣ አማላጃችን፣ ሁልጊዜ የሚጠብቀን፣ ጸሎታችን የሚያሳርግ መልአክ ነው። ስለዚህ ይህን ለማክበር የመጣችሁ በዚህ የከበራችሁ ከጭንቅ ከምጥ ሁሉ ይገላግላችሁ። ሶስተኛው ሰማይ የተከፈተበት ቀን ነው። እውነት እውነት እላችኋለሁ ከዛሬ ጀምሮ ሰማያት ሲከፈቱ መላእክት ወደ እግዚአብሔር ሲወጡ ሲወርዱ ታያላችሁ። መላእክት የእኛን ልመና ይዘው ወደ እግዚአብሔር፣ እግዚአብሔርን ምሕረት ይዘው ወደ እኛ ይመጣሉ። ልብ በሉ ክርስቲያኖች፣ በሐዲስ ኪዳን የተዘጋ ሰማይ የለም፣ እንዳትሳሳቱ። በሐዲስ ኪዳን ሰማይ የተከፈተው የዕዳ ደብዳቤያችን ተቀዶ የተደመሰሰለት ነው። የዮሐንስ ወንጌል፣ የማቴዎስ ወንጌል ምዕራፍ 3 ቁጥር 17 ላይ ወወፂኦ እማይ ተርኅወ ሰማይ፣ መድኃኔ ዓለም ክርስቶስ በዮርዳኖስ ወንዝ ተጠምቆ የዕዳ ደብዳቤያችን ሲቀደው ተጠምቆ ሲወጣ ሰማይ ተከፈተ። ሰማይ መስኮት የለውም፣ አይከፈትም፣ አይዘጋም። ለምንድን ነው ካላችሁኝ፣ የእግዚአብሔር ምሕረት ተከልክሎብን ነበረ። የገነት በር ተዘግቶብን ነበረ። ልጅነት አጥተን ነበረ። የአባታችን የእግዚአብሔርን ፊት ቀና ብለን ማየት ቻልን። አባታችን እግዚአብሔር ራሱ አባታችን ብለን እንጠራው ፈቀደልን። ስለዚህ ከእግዚአብሔር ጋር እርቅ ማለት ነው፣ የገነት በር መከፈት ማለት ነው። ስለዚህ በሐዲስ ኪዳን የተዘጋ ሰማይ የለም፣ የተዘጋ ገነት የለም። ራሳችን ካልዘጋ ነው በቀር ከዛሬ ጀምሮ ሰማያት ሲከፈቱ ታያላችሁ። በክርስቶስ ሰው መሆን፣ በክርስቶስ ሞት፣ በክርስቶስ ደም፣ በክርስቶስ ስጋውን መቁረስ፣ በክርስቶስ ሞቶ ዓለምን ማዳን ተዘግቶ የነበረው የገነት በር ተከፍቷል።